ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ ዛሬ ደግሞ በትንሽ ገንዘብ ከ5000 እስከ 10,000 ብር ባለ ገንዘብ ተነስታችሁ ልትሰሩት የምትችሉትን የእንጀራ መጋገር ስራ ወይም ደግሞ እንጀራ እየጋገራችሁ በመሸጥ የተዋጣላችሁ ነጋዴ መሆን የምትችሉበትን ስራ ነው ይዤላችሁ የመጣሁት። ይህን ስራ ለመጀመር የሚያስፈልጋችሁ አጠቃላይ ገንዘብ ምን ያክል ገንዘብ ያስፈልጋችኋል፣ ምን ያክል ትርፍ ይገኘዋል፣ ምን ያክል ሰራተኛ ያስፈልጋል፣ ምን አይነት ቤት ያስፈልጋል እና አጠቃላይ ምን ምን ያስፈልጉናል የሚሉትን ዝርዝር መረጃዎች ይዤላችሁ መጥቻለሁ። የሚያስፈልጋችሁን ካፒታልም ጠቅለል አድርጌ ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው የቻናል ቤተሰቦች ሁሌም ይህ ቻናል በትንሽ ገንዘብ በርካታ ትርፍ የሚያስገኙ ቢዝነሶችን በማቅረብ ይታወቃል። ስለሆነም የቻናል ቤተሰቦች like በማድረግ ቪዲዮውን እንድትጀምሩ እጠይቃችኋለሁ። የቻናል ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ሁሌም ከ5000 እስከ 10,000፣ ከ10,000 እስከ 20,000 እየከፋፈልን በቅናሽ ገንዘብ በጣም ብዙ ትርፍ የሚያስገኙ ቢዝነሶችን ይዘን ስንመጣ ቪዲዮዎችን ስንለቅ እንዲደርሳችሁ subscribe አድርጉ ማለት ነው። አዳዲስ የሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ like በማድረግ ቪዲዮ መጀመር ትችላላችሁ። አሁን በቀጥታ ወደ እንጀራ ቢዝነሱ ዝርዝር መረጃ ዛሬ ይዤላችሁ ወደ መጣሁት እመጣለሁ ማለት ነው። እንግዲህ የእንጀራን ቢዝነስ ለመጀመር የሚያስፈልጋችሁ ነገር በመጀመሪያ ደረጃ ምጣድ ነው። ምጣድ መግዛት ይኖርባችኋል ማለት ነው። ምጣድ ምን ያክል ምጣድ ያስፈልገናል? ሶስት ምጣድ ያስፈልጋችኋል ማለት ነው። ምክንያቱም በአንድ ምጣድ በሁለት ምጣድ የምትጋግሩት እንጀራ በፍጥነት ለብዙ እየጋገራችሁ ለብዙ ድርጅቶች ለማድረስ ብዙ ትርፍ ለማግኘት ላይሆን ስለሚችል ሶስት ምጣድ መግዛት ይኖርባችኋል። የአንድ ምጣድ ዋጋ 5000 ብር ነው። ስለዚህ ሶስት ምጣድ ለመግዛት 15,000 ብር ያስፈልጋችኋል ማለት ነው። ስለዚህ በ15,000 ብር ሶስቱንም ምጣድ ማሟላት ትችላላችሁ ማለት ነው። ጤፍ አንድ ኩንታል ወይም 100 ኪሎ ግራም ጤፍ ለመግዛት የሚያስፈልጋችሁም 5000 ነው። ስለዚህ ጤፍና ምጣዱ አጠቃላይ 20 ሺህ ብር ይጨርሳል ማለት ነው። ስለዚህ በ20 ሺህ ብር መሰረታዊ የሚባለውን እንጀራ ስራ ለመጀመር ሙሉ ወጪውን ችላችኋል ማለት ነው። ስለዚህ ምጣድ እንደሚታወቀው አንዴ ከገዛችሁት ገዛችሁት ነው፣ የምትከስሩት ነገር የለም፣ እቃ ነው። ሁሌም እየጋገረ ለብዙ ዓመት ያገለግላችኋል ማለት ነው። ጤፉም ደግሞ እየገዛችሁ እየጋገራችሁ እየሸጣችሁ አንድ ኩንታል ከገዛችሁ በኋላ ተጨማሪ ገንዘብ አያስፈልጋችሁም። እሱ ራሱ እያተረፈ እያተረፈ ትርፉን እየያዛችሁ 2 ኩንታል እንዲገዛ 3 ኩንታል እንዲገዛ እያደረጋችሁ በራሱ በትርፉ እያገለባበጣችሁ እየሰራችሁ በጣም ብዙ ትርፍ የምታገኙበት ስራ ነው ማለት ነው። ስለዚህ 20 ሺህ ብር ያስፈልገዋል ማለት ነው። ሌላ ቤት ኪራይ ያስፈልጋል። ቤት ኪራይ በመኖሪያ ቤታችሁ መጋገር የምትፈልጉ ሰዎች ቆጣሪያችሁ ጥሩ ቆጣሪ፣ ጥሩ ኃይል ያለው ቆጣሪ ከሆነ በመኖሪያ ቤታችሁ ውስጥ ለመኖሪያ ቤት ብላችሁ በተከራያችሁት ቤት ውስጥ ወይም የግላችሁ ቤት ካላችሁ በግላችሁ ቤት ውስጥ ሆናችሁ እየሰራችሁ ትርፍ ማግኘት ትችላላችሁ ማለት ነው። በነገራችን ላይ ትርፉን ወደ በኋላ ላይ ነግራችኋለሁ። የማትገምቱት ትርፍ ነው ያለው። በጣም ብዙ ትርፍ ነው ያለው እንጀራ መጋገር ስራ፣ እሱን እነግራችኋለሁኝ። ግን ስለዚህ ቤታችሁ ውስጥ እየጋገራችሁ መሸጥ ትችላላችሁ ማለት ነው። ነገር ግን የብቻው እንደ ቢዝነስ መከራየት የምትፈልጉ ደግሞ ለእንጀራ መጋገሪያ ቤት ብላችሁ መከራየት የምትፈልጉ ደግሞ እንደየሀገሩ፣ እንደየክልሉ፣ እንደየከተማው የቤት ኪራይ ዋጋ ይለያያል። አሁን ይሄ ነው ብዬ ለማስቀመጥ ትንሽ ይከብደኛል። ነገር ግን በማውቃቸው ከተሞች ለምሳሌ በአዲስ አበባ ላይ ለምሳሌ ከ5000 እስከ 8000 ብር ባለ የገንዘብ መጠን ውስጥ የቤት ኪራዩ ልታገኙ ትችላላችሁ። ነገር ግን ይህ አዲስ አበባ ላይ ነው የምነግራችሁ እንጂ ወደ ክልል ከተሞች፣ ዞኑ ከተሞች ምናምን የወረዳ ከተሞች በጣም ቅናሽ የሆነ የቤት ኪራይ እንደሚኖር እገምታለሁ። ደግሞ በእርግጠኝነት እንደዛ ነው። ስለዚህ በዛ በየአካባቢያችሁ ያለውን በቤት ኪራዩን እንግዲህ ዋጋውን እየጠየቃችሁ ማወቅ ትችላላችሁ። እርግጠኛ ባልሆንኩበት ነገር እንዳልነግራችሁ ማለት ነው። የቤት ኪራይ ወጫችሁን በዛ ትተምናላችሁ። ከዛ በኋላ የሚያስፈልጋችሁ አንዳንድ የእንጀራ ማስቀመጫ ነገሮች መግዛት ይኖርባችኋል። በቃ ሌላ ምንም የሚገዛ ነገር የለውም ማለት ነው። ስለዚህ ይህንን የእንጀራ ቢዝነስ ለመጀመር በእርግጠኝነት በጣም ከበቂ በላይ 30 ሺህ ብር በጀት ብትበጅቱለት ከበቂ በላይ የሆነ በጀት ይሆናል ማለት ነው። ስለዚህ በ30 ሺህ ብር የእንጀራ መጋገር ቢዝነስን መጀመር ትችላላችሁ ማለት ነው። ከዛ በኋላ ወደ ትርፉ ነው የምትሄዱ። መጀመሪያ ወደ ትርፉ ከመሄዴ በፊት እንዴት አድርጋችሁ የእንጀራ መጋገርን ስራ እንደምትሰሩ፣ እንዴት እንደምትሸጡ ልንገራችሁ። እንጀራ በምትሸጡበት ሰዓት በነገራችን ላይ አንድ ነገር ልንገራችሁ። አሁን እንጀራ መጋገር ስራና የእንጀራ መሸጥ ስራ መስራት የምትፈልጉ በቪዲዮ ላይ ስልክ አስቀምጥላችኋለሁ። በዚህ በቪዲዮ ላይ በምትመለከቱት ስልክ ደውላችሁ አብራችሁ መስራት ትችላላችሁ ማለት ነው። የእንጀራ ስራውን አብራችሁ መስራት ትችላላችሁ ማለት ነው። በ2000 ብር በ1000 ብር ወጪ ብቻ አብረዋችሁ ሊሰሩ ዝግጁ የሆኑ ሰዎች አሉ። የእንጀራ ቢዝነስን already የጀመሩ እየሰሩ ያሉ ሰዎች፣ ማንኛውም ሰው ከኛ ጋር አብሮ መስራት የሚፈልግ ሰው ካለ አብረን እንሰራለን፣ ችግር የለውም፣ ስልካችንን እናስቀምጥ ብለዋል። እየደወላችሁ አብራችሁ መስራት ትችላላችሁ ማለት ነው። በምን መልኩ አብራችሁ እንደምትሰሩ ከነሱ ጋር ትነጋገራላችሁ ማለት ነው።
ስለዚህ አሁን ወደ እንዴት አድርጋችሁ እንጀራውን መሸጥ እንደምትችሉ እነግራችኋለሁ ማለት ነው። እንጀራውን ቤት ውስጥ ተቀምጣችሁ የሚገዛ ሰው መጥቶ እንዲገዛ መጠበቅ የለባችሁም። እንደዛ ከሆናችሁ ሰነፍ የቢዝነስ ሰው ነው የምትሆኑት ማለት ነው። ምንድነው ማድረግ ያለባችሁ? እንጀራውን ትጋግራላችሁ። ከጋገራችሁ በኋላ sample የሆኑ እንጀራዎችን እየያዛችሁ በሬስቶራንቶች፣ በካፌዎች፣ በሆቴሎች፣ በሱፐር ማርኬቶች እና በተለያዩ በሰፈር ቸርቻሪ ሱቆች በሁሉም ቦታ መጠየቅ ይኖርባችኋል። የኔ እንጀራ ይሄን ይመስላል፣ በጣም ቆንጆ እንጀራ ነው ያለኝ፣ በዚህን ያህል ዋጋ እሸጥልሃለሁ። እንጀራው ደግሞ ሰው ከወደደው ይወደዋል፣ አንዴ ከገዛ ይወደዋል፣ በጣም ቆንጆ እንጀራ ነው ምናምን ብላችሁ እያሳመናችሁ sample sample እየሰጣችሁ ትሄዳላችሁ ማለት ነው። በሚቀጥለው ምን ያክል ትረከበኛለህ የሚለውንም ቁጥር እየመዘገባችሁ ትሄዳላችሁ ማለት ነው። አንዱ 50 እንጀራ፣ 20 እንጀራ፣ 15 እንጀራ፣ 30 እንጀራ አምጡ ሊላችሁ ይችላል። ከብዛት ሱቅ፣ ከብዛት ሱፐር ማርኬት፣ ከብዛት ካናገራችኋቸው ሰዎች ስትደምሩት በ1000 2000 እንጀራ በቀን ውስጥ መጋገር ሊኖርባችሁ ይችላል። 1000 2000 እንጀራ በቀን ውስጥ መሸጥ ትችላላችሁ ማለት ነው። ከአንድ እንጀራ ላይ 50 ሳንቲም ብታገኙ ማብዛት ነው ማለት 50 ሳንቲም ከአንድ እንጀራ ካገኛችሁ ለምሳሌ 2000 እንጀራ ብትሸጡ 1000 ብር ትርፍ ታገኛላችሁ ማለት ነው። 1000 ብር በቀን ማለት በወር ወደ 30 ሺህ ብር ትርፍ ታገኛላችሁ ማለት ነው። ከዛ በላይ መሸጥ ከቻላችሁ ደግሞ እንደዚሁ ትርፋችሁ እየጨመረ እየጨመረ ይሄዳል እና በጣም ትርፉ አዋጭ ነው። በጣም በጣም ከየትኛውም ቢዝነስ ተፎካካሪ ተወዳዳሪ ሊሆን የሚችል ቢዝነስ፣ ነገር ግን መነሻ ካፒታሉ እውነት ለመናገር በ100 ሺህ በ200 ሺህ ብር ተጀምረው ከሚያስገኙት ትርፍ ይልቅ ይሄ በ30 ሺህ ብር ተጀምሮ በጣም ከበቂ በላይ የሆነ ትርፍ የሚያስገኝ ቢዝነስ ነው። አንደኛ ለመቆጣጠር ምቹ ነው። እናንተ የሚጠበቅባችሁ የሚጋግሩ፣ እናንተ ለምሳሌ እሳት ምናምን የምትፈሩ ከሆነ የሚጋግሩላችሁ ሰዎች ትቀጥራላችሁ። እንደሚታወቀው የሚጋግር ሰው ለመቅጠር በጣም ትንሽ ክፍያ ነው የሚከፈለው። ስለዚህ እሱን ገንዘብ ከፍላችሁ ትቀጥሩና ይጋግሩላችኋል ማለት ነው። ከዛ ውጪ የሚያስፈልጋችሁ በአቅራቢያ በሆኑ ሱቆች ከሆነ የምታከፋፍሉት በሰው እየተሸከመ እየወሰደ የሚያደርስላችሁ ሰው ትቀጥራላችሁ። እሱ አንድ ነው። በሩቅ ቦታዎች ሁሉ በተለያዩ ሆቴሎች፣ ካፌዎች፣ ሬስቶራንቶች፣ ሱፐር ማርኬቶች አነጋግራችሁ በርከት ያለ ገንዘብ ማግኘት የምትችሉበት ከሆነና በርከት ያለ እንጀራ የሚያዟችሁ አካላት ካሉ ግን መኪና እንደ ኮንትራት ወስዳችሁ በጣም በቅናሽ ሁሌ ደንበኛ ስለምትሆኑት ዋጋውን ይቀንስላችኋል ማለት ነው። በአንድ ቀን እንደሚደረገው አያደርግባችሁም። ምክንያቱም ሁሌም እናንተ ቋሚ ደንበኞቹ ስለምትሆኑ በቅናሽ ገንዘብ ትከራዩና በዛ መኪና እያዞራችሁ ጣል ጣል አድርጋችሁ መኪናው ወደ ስራው ይሄዳል። በጣም በትንሽ ሰዓት ውስጥ ቶሎ ቶሎ ያደርስላችሁና ወደ ስራው ይሄዳል። ስለዚህ እናንተን ትንሽ ገንዘብ ነው የሚጠይቃችሁ ማለት ነው። በሱ መንገድም ማድረስ ትችላላችሁ። ነገር ግን የእንጀራ ቢዝነስን የሚያከስረውን ነገር ልንገራችሁ። እንጀራ ቢዝነስ የሚያከስራችሁ አንድ እናንተ የማትቆጣጠሩት ከሆነ፣ ለምሳሌ ጋግሩልኝ፣ እየጋገራችሁ ስሩልኝ ብላችሁ እናንተ በሌላችሁበት ለሰራተኛ ወይ ለዘመድ ሰጣችሁ የምትሄዱ ከሆነ በእርግጠኝነት ትከስራላችሁ። ምክንያቱም እነዛ ሰዎች እንጀራውን ቢዝነስ በደንብ አይቆጣጠሩትም። ዱቄት ቢደፋ ግድ የላቸውም። እንጀራ ቢቆራረስ ግድ የላቸውም። የተቆራረሰ እንጀራ ወደ ደንበኛ ቢሄድ ግድ የላቸውም። ብዙ ነገር እናንተ ደንበኛው ዛሬ ካስከፋችሁት ነገ ደግሞ እናንተን አይገዛም። ስለዚህ ደንበኛችሁን ማሰብ መቻል አለበት። ቁጥር እንዳይጎል፣ አንደኛ የእንጀራ ቁጥር እንዳይጎል እየቆጠራችሁ እያንዳንዱ ልታስረክቡ አትችሉም። ለአንተ እንጀራ ያመጣሁልህ ይሄን ያህል ነው፣ ለምሳሌ 20 እንጀራ ነው ያመጣሁልህ ብላችሁ ስትሰጡት እሺ 20 ነው ብሎ ነው የሚያስቀምጠው። ምክንያቱም እናንተ ቋሚ ደንበኛ ስለሆናችሁ ቆጥራችሁ ታመጣላችሁ ብሎ ስለሚያስብ በ careless ነት በቸልተኝነት 19 እንጀራ ቢሆን 20 እንጀራ ነው ብላችሁ በኋላ ሲሸጥ 19 እንጀራ ሆኖ ቢያገኘው ከእናንተ ጋር መስራቱን automatically ያቆማል፣ አይፈልግም። ምክንያቱም አጭበርብራችሁኛል ብሎ ስለሚያስብ ማለት ነው። ስለዚህ ቸልተኛ መሆን አያስፈልግም። አንዱ ለመክሰር ወሳኙና ቁልፉ አክሳሪ ቸልተኝነት ስለሆነ ማለት ነው። ሁለተኛው የተቆራረሰ እንጀራ መሄድ የለበትም ፈጽሞ። ያደረ እንጀራ ፈጽሞ መሀል ላይ መቀላቀል ምናምን የለበችውም። ጥርት ያለ እንጀራ፣ ግልጽ የሆነ ቢዝነስ፣ ጥርት ያለ ደንበኛን ነገ መልሶ እናንተ ጋር ሊደውል፣ ሌላ ደንበኛ እንኳ ሄዶ እኔም እንጀራ ላይ ተረከበኝ ቢለው አይ አይሆንም ብሎ እናንተ ሊመርጥ የሚያስችል አይነት የደንበኛ የማስተናገድ ችሎታ ሊኖራችሁ ይገባል ማለት ነው። ቢዝነሱን ደግሞ ራሳችሁ ልትቆጣጠሩት ይገባል። ሊጥ ሊደፋ ይችላል፣ ሊጥ ሊበላሽ ይችላል፣ ሊጥ ሊቆመጥጥ ይችላል፣ እንጀራው ላይጣፍጥ ይችላል። ስለዚህ እንደዚህ አይነት ለምሳሌ ሊጥ ቢቆመጥጥ አይ እንዴት እከስራለሁ፣ ይሄ ሊጥ እንዴት እደፋለሁ ብላችሁ ከጋገራችሁት እመኑኝ እናንተ ወደ ኪሳራ እየሄዳችሁ ነው ማለት ነው። ነገር ግን ማድረግ ያለባችሁ ምንድን ነው? ያንን ሊጥ treat አድርጋችሁ በተለያየ መንገድ እርሾ መጨመር ምናምን፣ ውሃ ማጥለል ምናምን የተለያየ መንገድ አለ። እሱን አድርጋችሁ መቆምጠጡን ማስቀረት የምትችሉ ከሆነ እሰየው፣ ካልሆነ ግን በቀጥታ ሊጡን ብትደፉት ነው አትራፊ የምትሆኑት። ምክንያቱም ይህን የቆመጠጠ እንጀራ ወስዳችሁ ደንበኛ ከምታጡ ይልቅ ይሄንን ገንዘብ ብትከስሩ የተሻለ ነው። የተሻለ አትራፊ ትሆናላችሁ። ደንበኞቻችሁን አታስቀይሙም። በሚቀጥለው መሸጥ ትችላላችሁ ማለት ነው። ስለዚህ ሁሌም የዛሬን እንዴት ይህን ነገር እከስራለሁ ሳይሆን ደንበኛዬን እንዴት አድርጌ ሳላስቀይም በቀጣይነት አተርፍበታለሁ፣ በቀጣይነት እሸጥበታለሁ የሚለውን አስባችሁ መስራት። ሶስተኛው ነገር ከእናንተ ጋር የሚሰሩ ሰዎችን ማስገባት። ለምሳሌ ምንድን ነው፣ ምጣድ ገዝተው መጋገር የማይችሉ ገንዘብ የሌላቸው ማለት ነው። ጤፍ ገዝተው አብክተው መጋገር የማይችሉ ገንዘብ የሌላቸው፣ ነገር ግን የእንጀራ ቢዝነስ ውስጥ ገበያ ፈልገው የመሸጥ ችሎታ ያላቸው፣ ተሸክመው ወስደው የመሸጥ ችሎታ ያላቸው፣ ከእናንተ በብዛት ተረክበው እነሱ መቸርቸር የሚፈልጉ ካሉ እንደዚህ አይነት ሰዎችን አስጠግታችሁ እንዲሰሩ ማድረግ፣ ይሄ በጣም ቁልፍ መንገድ ነው። ስለዚህ እንደዚህ እያደረጋችሁ ቢዝነሶችን መላላችሁ ማለት ነው። አብራችሁ መስራት የምትፈልጉ ሰዎች ካላችሁ ግን አብረዋችሁ ሊሰሩ፣ ይሄ በቪዲዮ አሁን ለምሳሌ የቀረጽኩት ቪዲዮ already ቢዝነስ የጀመሩ ሰው ናቸው። ስልካቸውን አስቀምጥላችኋለሁ። እየደወላችሁ ከእሳቸው ጋር እንዴት አድርጋችሁ አብራችሁ እንደምትሰሩ መነጋገር ትችላላችሁ። ለምሳሌ እንጀራ ተረክባችሁ ማከፋፈል የምትፈልጉ፣ መቸርቸር የምትፈልጉ ምናምን በቅናሽ ዋጋ ያስረክቧቸዋል። በጣም በቅናሽ ዋጋ ያስረክቧቸዋል። የዩቲዩብ ቻናሉን ስም ጠቅሳችሁ ከዚህ ከዚህ ላይ ነው ስልኩን ወስደን የደወልንላችሁ እና እንዴት ነው ከእናንተ ጋር ልንሰራ የምንችለው የሚለውን አብራችሁ ማውራት ትችላላችሁ ማለት ነው። በ1,000 ብር፣ በ2,000 ብር አብራችሁ መስራት ትችላላችሁ። 30 ሺህ ብር፣ 40 ሺህ ብር የሌላችሁ፣ ለመጀመር የሚሆን ገንዘብ የሌላችሁ ሰዎች ቪዲዮ ላይ ባስቀመጥኩት ስልክ እየደወላችሁ ቢዝነሱን መጀመር ትችላላችሁ። ሊያግዟችሁ ዝግጁ ናቸው ማለት ነው። ስለዚህ ተጋግዛችሁ መስራት ትችላላችሁ ማለት ነው። ይሄን ይመስላል። በቀጣይ አዳዲስ በጣም በቅናሽ ዋጋ የሚሰሩ የቢዝነስ ሀሳቦችን፣ ነገር ግን በወር 30 ሺህ እና 40 ሺህ ትርፍ የሚያስገኙ ቢዝነሶችን እንደዚሁ እንደ ዛሬው ይዤላችሁ የምመጣ ይሆናል። እስከዛው ድረስ ሰላማችሁ ብዝት ይበልልኝ። Subscribe፣ share፣ like ማድረጋችሁን አትርሱ። በቴሌግራም group፣ በዋትሳፕ group፣ በፌስቡክ share አድርጉ። ቅንነት ለራስ ነው። ያልሰሙ ልጆች ሰምተው ሰርተው እንዲለወጡ አድርጉ። በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።